በደከምክበት ልክ የምትመዘንበት አይደለም። ብዙ ተሳዳቢዎች፣ ብዙ negative ነገር አንሺዎችን የሚያስፋፋ ነው። ዲጂታል ፖለቲከኞች በ term ፖለቲካ አያምኑም። ብልጽግናን መርጠናል፣ 4 ዓመት አለው፣ እስከዛ ይንደፋደፍ፣ ጊዜ ጠብቀን በምርጫ እናሸንፋለን አይሉም። ዛሬ እኮ ጅማ ላይ ስንዴ ከመኪና ተደፋ፣ አብይ ስልጣን ይልቀቅ ይላል። Term ይባል አያውቅም። ልክ እንደ assimilationist ወይም እንደ separatist አብሮ መስራት የሚቸገር መሆን የለበትም። የመጀመሪያው prime narrative thesis ነው። የኢትዮጵያ political thesis assimilation ነው። የዚህ antithesis ደግሞ separation ነው። የኛ synthesis ደግሞ integration ነው። Synthesis ኡ integration መሆኑ ከገባ በቃ ነገሩ አለቀ ማለት ነው። አብሮ መስራት ምናምን ምናምን ችግር አይደለም። ተረኛ የሚባል አይፈጠርም። Synthesis ኡ ካልገባህ ግን integrationist ነኝ ትላለህ፣ either separatist ነህ or assimilate ታደርጋለህ ማለት ነው። በሌላ እሳቤ በሌላ ፍላጎት ውስጥ ነው አሁን ያለውን ብልጽግና ልታመጣ የምታስበው። በራስህ ኮንቴነር ውስጥ ካልተቀመጥክ በስተቀረ ብልጽግና ሊመጣ አይችልም። የእኛን synthesis በቅጡ መገንዘብ ያስፈልጋል። መነሻው የመደመር integrationist synthesis መነሻው ሀገራዊ መግባባት ነው። መዳረሻው ወንድማማችነት ነው። እንቀመጣለን፣ በኢላፍ ኢላሜ እንነጋገራለን፣ እንደማመጣለን፣ እንግባባለን። በዚያ process ውስጥ ወንድማማችነትን የቀደመውን አንድነትና አብሮነትን እናጠናክራለን። ይሄንን ታሳቢ ያደረገ የየዕለት እንቅስቃሴ ያስፈልጋል። ግን ይሄ ነገር ቀላል ነው? አሁን ያወራሁት ነገር ቀላል ነው? አሁን ስለሰማን የሚተገበር ነገር ነው አይደለም። ቅድም እንዳነሳሁት ነገር ሁሉ fluid ነው። ችግር የሆነው የ political ብፌ ነው ያለው። እኔ synthesis፣ integration፣ መደመር እላችኋለሁ። ምሳ ሰዓት ፌስቡክ ስትሄድ ደግሞ ተረኛ ምናምን ምናምን ይልሃል። ብፌው ብዙ ነው። ከዚህ ብፌ ውስጥ እንዴት ነው መርጠህ የሚያስፈልግህን መጥነህ የምትወስደው ነው። የሚያስፈልግህን መጥነህ መውሰድ ካልቻልክ፣ ከዚህኛውም ቆንጥሬ ከዚህኛውም ቆንጥሬ ካልክ፣ ልክ ምግብ ሲገባ indigestion እንደሚያስቸግረው mental indigestion ም ያዛብሃል። ጨጓራ ብቻ አይደለም፣ አእምሮም indigest ይሆናል በሐሳብ። እነዚህም fluid አንድ በአንድ እናያቸው። አንደኛ public politics። ኢትዮጵያ ውስጥ አሁን ፖለቲከኛ ያልሆነ ቄስ፣ ፖለቲከኛ ያልሆነ ሼኪ፣ ፖለቲከኛ ያልሆነ ተማሪ፣ ፖለቲከኛ ያልሆነ አርሶ አደር፣ ፖለቲከኛ ያልሆነ ሾፌር ማግኘት ይቻላል እንዴ? ሁሉ ተንታኝ እኮ ነው። ግን የሚተነትነው አንዱ ከዚህ ይነሳና እዛ ይደርሳል፣ አንዱ ከዚህ ይነሳና እዛ ይደርሳል፣ አንዱ ከዚህ ይነሳና እዛ ይደርሳል። መነሻውም መዳረሻውም ወጥ አይደለም። Public politics ለትምህርት ለመንቃት የሚያግዝ ቢሆንም፣ public politics ለተሳትፎ የሚደገፍ ቢሆንም፣ professionalism ን የሚገል ግን መሆን የለበትም። Professionalism ን የሚያጠፋ ከሆነ መነሻና መዳረሻው ስለሚበራከት ውጤቱም በዛው ልክ የተበላሸ ይሆናል። ፖለቲካ የጥቂቶች የቅንጦት ሳይሆን የብዙሃን መሆን አለበት። የእኛ መሻትና ፍላጎት ነው። ትክክል። ፖለቲካ ልሂቃን የሚወዳደሩበት ሳይሆን ህዝቦች አስበው comment አድርገው የሚወስኑበት መሆን አለበት። የእኛም ውሳኔ ነው። ግን ሙያዊነቱን ሲያጣ፣ analyst ሲበዛ፣ መዳረሻው ሲጠፋ የሚያባላ ይሆናል። አንደኛው ብፌና አስቸጋሪው public politics ነው። ማሳተፍ እንፈልጋለን፣ professional ማድረግ እንፈልጋለን። እንዴት እናስታርቀው? ሁለተኛው የዚህ ተቃራኒ party politics ነው። አንድ ፕሮግራም፣ አንድ ህገ ደንብ፣ አንድ ራዕይ፣ አንድ ሎጎ፣ አንድ እሳቤ ያላቸው ስብስቦች ፕሮግራማቸው፣ አሰራራቸው ከሚለውጭ አንዴ እዚህ አንዴ እዚህ እየረገጡ የሚሄዱት የ party politics concept ካለመገንዘብ ነው። እዚህ ፓርቲ ውስጥ አንድ ሰው ታገሰ ጫፎ የብልጽግና ፓርቲ አባል ሆናለሁ ሲል እንኳን ደህና መጣህ እኮ አይባልም። ፕሮግራማችን አንብብ ትቀበላለህ ወይ ይባላል። አንብቦ ተቀብያለሁ። ህገ ደንባችንን አንብብ ትቀበላለህ ይባላል። ተቀብያለሁ። Process ኦች ካለፉ በኋላ ነው እጩ አባል ከዛ አባል እየተባለ ሰው የሚወሰደው። ሰው አባል ለመሆን ፕሮግራምና ህገ ደንብ ማጥናት ማወቅ የሚጠበቅበት እዚህ ከገባ በኋላ ግለሰብ ሳይሆን የቡድኑ አንድ ሴል ነው። በቡድኑ ማዕቀፍ ውስጥ ይተዳደራል። እኛ ግን እየገባን እየወጣን የፓርቲ ፖለቲካና የ public ፖለቲካን እንቀላቅላለን። በግላችን እንተነትናለን። ተንታኝ ሆነን በግላችን ከፓርቲያችን principle ና መርህ ውጭ እንተነትናለን። አንችልም፣ ችግር የለውም፣ ወጥተን እንችላለን። እዚህ ውስጥ ካለን ግን የፓርቲያችንን መነሻና መዳረሻ መተንተን ያለብን። ከዛ ውጭ ሲሆን የፓርቲና የ public politics mix ያደርጋል። ሶስተኛ digital politics፣ chairman አይታወቅ፣ አባል አይታወቅ፣ መዋጮ የለው። በገዛ ገንዘብህ የአብሪ ኮከቦች ሀሳብ መፈንጫ ትሆናለህ። Digital politics አብሪ ኮከቦች ያበዛ ነው። ምንም ሀሳብ የላቸውም። ለምሳሌ እኔ አሁን ስናገር የሆነ ቋንቋ ቃላት ብሳሳት እሷን ብቻ ወስዶ በቲክቶክ ቀን ሙሉ ያወራሁትን ትቶ እሷን ብቻ አውጥቶ በቲክቶክ ብር ያገኝበታል። አብሪ ኮከብ ነው። እንዲህ እኮ አለ ይልና የሚፈልገውን ጨምሮ ያወራል። እሷ ነገር ከጠፋች፣ የኔ mistake ከጠፋ፣ የኔ ስህተት ከጠፋ ሀሳብ የለውም። የአብሪ ኮከቦች ሀሳብ የሚቆመው በአንተ ስህተት ላይ ነው። ይሄ ደግሞ በ digital politics ውስጥ በጣም complication ያመጣል። Digital politics ሁለተኛው የ negative energy radiators ይበዛሉ። Positive energy የለም። ስድብ፣ ክፉ ነገር፣ ስትደክም ውለህ ሀገሬ ብለህ ህዝቤ ብለህ ምንም ሳይሳቀቅ አፉን ከፍቶ የሚሳደብ ሰው ታያለህ። ዲጂታል ፖለቲካ እንደሱ ነው። በደከምክበት ልክ የምትመዘንበት አይደለም። ብዙ ተሳዳቢዎች፣ ብዙ negative ነገር አንሺዎችን የሚያስፋፋ ነው። ዲጂታል ፖለቲከኞች በ term ፖለቲካ አያምኑም። ብልጽግናን መርጠናል፣ 4 ዓመት አለው፣ እስከዛ ይንደፋደፍ፣ ጊዜ ጠብቀን በምርጫ እናሸንፋለን አይሉም። ዛሬ እኮ ጅማ ላይ ስንዴ ከመኪና ተደፋ አብይ ስልጣን ይልቀቅ ይላል። Term ይባል አያውቅም። ስንዴ ሲደፋም ስልጣን ነው የሚጠይቀው፣ ውሃ ሲደፋም ስልጣን ይጠይቃል፣ ጋዝ ሲደፋም ስልጣን ይጠይቃል። Term አያውቅም። Digital politics አንዱ ችግሩ ይሄ ነው። በተገኘው አጋጣሚ ሁሉ የመጨረሻው የዲጂታል ፖለቲካ አደገኛው ነገር እናፈርሳለን ነው። ምንም እንጠግናለን የለም። መስቀል አደባባይ እናፈርሳለን፣ እንትን እናፈርሳለን፣ ማፍረስ ነው። ራሱ ዓለም የማፍረስ change የሚያስተናግድ ስለሆነ digital politics ለዛ በር ይከፍታል። አራተኛው media politics ነው። Media politics በተለይ ከለውጥ በኋላ በከፍተኛ ደረጃ ሚዲያዎች ሲስፋፉ ኃላፊነትና ግዴታ በትክክል ስላልታወቀ ሚዲያው አንድ የሚያደርገን፣ የሚያቀራርበን፣ ሌብነት የሚያጠፋ፣ ስርዓት የሚያዘምን፣ ተቋም የምንፈጥርበት፣ ህዝብ የምናስተባብርበት መሆኑ ቀርቶ ህዝብና ህዝብ የምናጋድልበት፣ የምንሰዳደብበት፣ የምንከፋፈልበት ሆነ። ሚዲያውን ወደ ማቀራረቢያ tool መጠቀም ሲገባን wrongly ስለምንጠቀምበት የጥፋት መንገድ ሆነ። በየሰፈሩ ያለ ሚዲያ አይታችሁ ከሆነ ውድድሩ ሰማይ ላይ ነው። ኦቢኤን አርሲ ውስጥ ስንዴ እንዴት ተመርቶ ምን እንዳመጣ መናገር ሲገባው ጠቅላይ ሚኒስትሩ ዛሬ በአፍሪካ ልቀት ማዕከል ይላል። አማራ ብሮድካስቲንግ ኮርፖሬሽን ስለ ጎርጎራ ስለ ምናምን እዛ ያለው local መናገር ሲገባው ጠቅላይ ሚኒስትሩ ይላል። አዲስ አበባ ቲቪ ብትሄዱ እንደዛ ነው። አዲስ አበባ ቲቪ ለአዲስ አበባ local መረጃዎች፣ የኦሮሚያ ቲቪ ለኦሮሚያ local መረጃዎች፣ የደቡብ ቲቪ ለደቡብ local መረጃዎች ቢሆኑ ሰው local ሲፈልግ አማራጭ፣ አገር አቀፍ ሲፈልግ አማራጭ፣ ጎብዘን ደግሞ ፈጥረን international ሲፈልግ አማራጭ መኖር ሲገባው ሁሉም ቲቪ ብትሄድ ሁሉም ዜና አንድ አይነት ነው። ይሄ ተቋም ለመፍጠርና ለመገንባት እንቅፋት ሆኗል media politics ኡ። ሌላው ጂኦፖለቲክስ ነው። በቃ የህዝቡም ችግር የለም ፈትቼዋለሁ፣ ሚዲያም እቆጣጠራለሁ ምናምን ብለህ ስትቀመጥ ጂኦፖለቲክሱ በራሱ ደግሞ headache ነው። ሌላው political economy ነው። ከኢኮኖሚ ጋር የሚያያዝ inflation መጣ፣ እንትን መጣ፣ እንትን መጣ ሲባል ከ market failure ጋር፣ ከ government failure ጋር የሚያያዝ ሀሳብ አለ። እኛ እንደምታውቁት የ system failure ነው። Market ለብቻው government ለብቻ ሳይሆን as a system ያለብን ውስንነት እና system failure አለን እንላለን። እነዚህ ሁሉ ፖለቲካ ናቸው። የኢኮኖሚ ፖለቲካ አለ፣ የውሃ ፖለቲካ አለ፣ የቀይ ባህር ፖለቲካ አለ፣ የጂኦ ፖለቲካ አለ፣ የህዝብ ፖለቲካ አለ፣ የፓርቲ አለ፣ የሚዲያ አለ፣ የቴክኖሎጂ አለ። እንዴት ነው የምትመራው? ፖለቲካ ማለት ብልጽግናና አብን፣ ብልጽግናና ኦነግ ብቻ አይደለም። ብዙ actors አሉት። እነዚህን actor ኦች እንዴት ትመራዋለህ? መደመር the new political mindset አንዱ የሀገራችን የመቆሚያ pillars ይልና four pillars of state፣ አንድ infrastructure፣ ትናንት ያያቻችሁት መንገድ ድልድይ ብቻ አይደለም። Law enforcement agencies infrastructure ናቸው። ልክ እንደ ሰው body፣ እንደ ሰው አካል physical part ኡ የሚታየው የሚነካው part important ነው infrastructure። ሁለተኛው intrastructure ነው። Intrastructure የደም ዝውውር ማለት ነው። ይሄ የደም ዝውውር ከስጋ በኋላ ያለው የደም ዝውውር የሚያፋጥነው አካል የኢኮኖሚ ስርዓት ነው። የመጀመሪያው law enforcement ሊሆን ይችላል፣ physical infrastructure ሊሆን ይችላል። በ infrastructure የሚታየው ተቋማት in general ይታያሉ። የደም ዝውውር የሚባለው ደግሞ የኢኮኖሚ ስርዓት ነው። እሱ intrastructure ይባላል። ሶስተኛው suprastructure ነው። Mind፣ ideas፣ ideals guide የሚያደርገን፣ paradigm guide የሚያደርገን፣ ምልከታችንን መነጽራችንን የምናነጻጽርበት narratives ያስፈልጋሉ። ዝም ብሎ በጨበጣው የሚመጣ ነገር የለም። ሶስተኛው mind ላይ ያለው idea ላይ ያለው መደመር ነው። መደመር ነው ኢኮኖሚውንም institution ኑን የሚገነባው። አራተኛው ultrastructure ነው። ይሄ ማህበራዊና ባህላዊ ተቋማትን አጠቃላይ social capital ን የሚመለከት ነው። ለምሳሌ ከዚህ ቀደም ኦርቶዶክስ ሀገር ናት ተቋም ናት ብዬ ነበር። እደግመዋለሁ፣ ኦርቶዶክስ ሀገር ናት። ኦርቶዶክስ አገር ናት ተቋም ናት ስትል ግን ሙስሊም ዋጋ የለውም እያልኩ አይደለም። ስለ ሙስሊም ስታወራ ደግሞ ሙስሊም በጣም important ተቋም ነው፣ ሀገር ነው። እነዚህ ተቋማት አብረው መኖር ተከባብረው መኖር የሚችሉ እንዲሆኑ ካላደረግን፣ suprastructure ከፈረሰ፣ ቸርቾች ጭፈራ ቤት እንደሚሆኑባቸው አገራት ከሆኑ፣ መስጂዶች ኦና ሆኖ የሚሰግድባቸው ያጡባት አገራት ከሆኑ፣ ሰዎች grounded ካልሆኑ፣ ሰዎች connected ካልሆኑ፣ ሰዎች የሞራል ልዕልና ከሌላቸው ኢኮኖሚ አደገ አላደገ፣ ተቋም ኖረ አልኖረ ምን ዋጋ አለው? Institution የምትገነባው፣ ኢኮኖሚ የምትገነባው፣ እውቀት የምትገነባው እኮ ለሰው ነው። ሰው ሞራል አልባ ሆኖ ዱዓ የማያደርግ፣ የማይጸልይ፣ ወደ ላይ ሲያንጋጥጥ የለም የሚል ምናምን ከሆነ ትርጉም የለውም። ሞክረዋል፣ ብዙዎቹ fail አድርገዋል። የፈለግከውን እመን ግን connected ሁን። የፈለግከውን እመን ግን grounded ሁን። የፈለግከውን እመን፣ ሰው እንደሆንክ እንደምታድግና እንደምትሞት እወቅ። አልሞትም ዘላለም ብልጽግና ነኝ የብልጽግና ማዕከላዊ ኮሚቴ እንዳትል። እነዚህ ውቅሮች important ናቸው። ሌላው መደመር እነዛን ውቅሮች የሚያይበት መንገድ እና የሚተነትንበት መንገድ self image ነው። አንድ ሰው core identity ውን ራሱን እንዴት ይመለከታል? አንተ ራስህን ሳታቅ ሳትመለከት ስለ ቡድን፣ ስለ ብሔር፣ ስለ እምነት ምናምን ብታወራ ዋጋ የለውም። Core identity ው self እንዴት ትረዳዋለህ? መረዳት ብቻ አይደለም፣ ያንተን identity እንዴት define ታደርገዋለህ? እንዴት present ታደርገዋለህ? እንዴት perceive ታደርገዋለህ? እንዴት conceptualize ታደርገዋለህ ራስህን?
ወደ self esteem ወዳለው ጉዞ፣ how do you value yourself? Core ማንነትን ማወቅ ብቻ ሳይሆን ያንን ማንነት እንዴት value ታደርገዋለህ? እንዴት ፕሮጀክት ታደርገዋለህ? እንግዲህ ራስን የመለወጥና ራስን የማሳደግ ትኩረት ሀገርን መለወጥ ራስን ከመለወጥ ይጀምራል የሚለውን መዘንጋት የለብንም። አንተ ሳትጸዳ ሀገር አይጸዳም። አንተ ሳትለወጥ ሀገር አይለወጥም። ቢሮ ሳይስተካከል ሰፈር አይስተካከልም። ከአንተ ይጀምራል ትልቁን ሀገር መለወጥ። እኛነታችን ለራሳችን ባለን ምልከታ ላይ ይመሰረታል። ስለ ራስ ያለ value ና ክብር ነው አካባቢ እንድትወስን የሚያደርገው። Self worth፣ self motivation፣ self mastery የሚባሉ ጉዳዮች በ sequence ይመጡ ናቸው። Core ሶስቱ ነገር identity ን፣ core identity ማወቅ፣ define ማድረግ፣ value መለየትና ፕሮጀክት ማድረግ ነው። ይሄ process ውስጥ ግን self worth ይመጣል። Self motivation መደረግ አለበት እያደገ እንዲሄድ፣ self mastery ም አለ። በኋላ self realization፣ self actualization፣ self integration ጋር ሲደርስ ነው ወደ መደመር የመጣው። ለራሳችን ያለን ዋጋ ራስን ወደ መግዛት፣ ወደ self mastery ይወስደናል። የራስን value ስታቅ እሱ ነው ወደ self mastery የሚወስድ። ራስን መግዛት ከተማርክ፣ ራስን መግዛት ካወክ ደግሞ ወደ self realization እና actualization ትገባለህ። መጨረሻ self integration ራሳችንን ለሌሎች አስፈላጊ ማድረግ ነው። ራስን ማወቅ ብቻ ሳይሆን ያንተ presence፣ ያንተ ህልውና ለሌሎች ያለውን importance ማየት ነው። እንግዲህ የ self ን ካየ በኋላ ቀጥታ ወደ political mindset ነው የሚገባው። አንደኛው በእኛ mindset growth ነው እንጂ fixed attitude የለንም። ሁሌ አዳጊ፣ ሁሌ ተመኝ፣ ሁሌ የሚቀጥል ነው፣ ቋሚ አይደለም። በመደመር political mindset openness ነው እንጂ closeness የለም። ለዚህ ነው law enforcement agency ያየ ነው። Openness ውስጥ ሀሳብ፣ እውቀት፣ እድገት አለ ብሎ ያስባል። በእኛ political mindset positive እንጂ negative thought የለም። መውደድ፣ መስጠት፣ ማገልገል፣ ቀናነት፣ መልካምነት አትራፊ ብሎ የሚያስብ እንጂ ስለሰጠው ጎደልክ ብሎ የሚያስብ አይደለም። ሌላው በመደመር ውስጥ proactive ነን እኛ፣ reactive አይደለንም። ለነገሮች ይኸውላችሁ የዛሬ 2-3 ዓመት ምግብ important ነው፣ ስንዴ ካላመረትን ምናምን አልን። ዛሬ ያቺ 25 ሚሊዮን ኩንታል ባትመረት ኖሮ ጉድ ነበር። አሁን በነገራችን ላይ ዩክሬን ያላትን ሰጥታ ሽጣ ጨርሳለች። አሁን ደግሞ አላመረተችም። በሚቀጥለው ዓመት በግብርና ላይ የምናመጣው impact በጣም important ነው። በዓለም ደረጃ ቀውስ ይፈጠራል ስላልተመረተ። ዋናው ኤክስፖርት አድራጊ ራሻና ዩክሬን ስለሆኑ ያኔ ስንዴ ባንል ዘንድሮ ምን ውስጥ እንደምንገባ አስቡት። Thinking ኣችን abundance ነው፣ scarcity ያለን ድህነት አይደለም። በመስጠት በማካፈል የሚጎልብን አድርገን አናስብም። በተለይ በተለይ ደግሞ victorious thought እንጂ victim thought የለንም። በጣም በጣም ከፍተኛ ችግር ያለው ኢትዮጵያ ፖለቲካ ውስጥ በ victorious thought እና በ victim thought ነው። ለምሳሌ የሆነ group ሄዳችሁ እኔ ምንድን ነው እኔን ተጠቅቼ ተገርፌ ተቀምቶ እንደዚህ አድርጎ እንደዚህ ሆኜ victim ነው thinking ኡ። Victim thinkers ደግሞ አሸናፊ ነገር ሊያወጡ አይችሉም። ተበድያለሁ የሚል ሰው እንዴት ጩቤ ይዤ እገላለሁ ነው የሚለው እንጂ የላቀ ነገር ማሰብ አይችልም። እኛ በመደመር ፍልስፍና ኢትዮጵያውን ብልጽግና ልናመጣ የምናስብ ሰዎች victorious thought ማደራጀትና ማዳበር አለብን። በስራዎቻችን ሁሉ excellent፣ ማንም ቢመጣ የማያፍርበት compound፣ የማያፍርበት ፕሮጀክት፣ የማያፍርበት ስራ እንጂ average የሆነ ከ excellent ያነሰ grade የሚሰጠው የፕሮጀክት አፈጻጸም ወይም የስራ አፈጻጸም መኖር የለበትም። Excellent መሆን አለበት። Mediocre ከሆነ average ነው።
Excellent አይደለም፣ ከዛ የላቀ ውጤት የምናሳይበት መሆን አለበት። በ professional paradigm ውስጥ እስካሁን ያየነው እንግዲህ በ thinking ነው። በ professional paradigm ደግሞ ራስን ማሻገር፣ መለወጥ፣ መማር፣ ማስተማር፣ መማር መማር፣ ማንበብ ማንበብ፣ ማስተማር ማስተማር መለማመድ አለብን። በ professional paradigm 3H 3H የምንላቸው አሉ። Hand፣ heart፣ head። የምናስብ፣ የምንሰራ፣ ደግሞም passionate የሆን፣ የምናዝን፣ የምናካፍል። ይሄን ለማድረግ የግል ባህሪያችን፣ የግል እሳቤያችን በጣም important ነው። ታማኝ መሆን አለብን። ሌብነት የምንጠየፍ መሆን አለብን። ልህቀትን፣ ብቃትን የምንመኝ የምንተጋ መሆን አለብን። ውጤት ለማምጣት የምንተጋ መሆን አለብን። የህዝብ አመኔታ ያለንና የምንታመን መሆን አለብን። አርበኞች መሆን አለብን። እንዲሁ በከንቱ የሚሳካ ስላልሆነ political paradigm ኣችን በግለሰብ ደረጃ።